ኧረ ተው፣ ሌላ ሰው ነው ጥሩ፣ ሌላ ሰው ልቀቅ፣ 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 ሂድ።
ሰላም ቤተሰብ፣ እንዴት ናችሁ? ትንሱና ቤታ ነን። ዛሬ እንግዲህ እናንተ ቤተሰቦቻችንን ለማዝናናት ከኔና ከትንሱ በተጨማሪ አንድ ሰው ነው prank የምናደርገው። ያም ሰው ማን ነው?
አባቷ ነው።
አባቴ ጋሽ አዳሙን ነው እንግዲህ prank የምናደርጋቸው። ቤት ጠዋት ጠርተነዋል እና ቁርስ ብላ ቡና ጠጣ ብለን አብረን እየተጨዋወትን ነበረ። አሁን ሽንት ቤት ገብተዋል እና ሲወጣ ማለት ነው ፊት ለፊቱ እንነጋገራለን፣ እንደባደብ፣ በእናትህ ዝም በል በቃ አንተ ስርዓትን ያዝ ምናምን እንባባላለን።
አስባችሁታል? አባቷን የሚያክል ሰው አስቀምጠን እኛ ስንጣላ
እና reaction ኑን እናያለን። ኃይለኛ ነው አባቴ። በነገራችን
ምንም አንቺ ቀልድ አታውቂም። እንደው
ስርዓትን ያዝ እንደውም እሺ እና ይሄንን prank አስበናል። ይሄንን የምትከታተሉ ቤተሰቦቻችን ቻናላችንን subscribe አድርጉ፣ አበረታቱን። በተለይ ደግሞ በደንብ like አድርጉልን። ብዙ like ሲኖረው ቪዲዮዋችንን ይገፋልናል፣ ብዙ ሰው ጋር ይደርሳል። በጣም ነው
የምንወዳችሁ። ወደ 10,000 እየተጠጋ ነው ቤተሰብ ዳይ ወደ 10,000
10,000 ስንገባ እናከብራለን።
ወደ 10,000።
እና እንግዲህ prank ኡን አብረን የምንከታተል ይሆናል። በጣም እንወዳችኋለን፣ እናከብራችኋለን። 10,000 አስገቡን። 50,000ስ?
50,000 ደግሞ ይቀጥላል።
እንወዳችኋለን።
ወደ prank ኡ።
እንዴ ቆየህ እኮ ሄደክ አዴ።
መጣሁ እኮ፣ እየመጣሁ ነው ብሎ። እንዴት ናችሁ?
ቆየህ።
ተነሳ እንዴ ለመሄድ? ለመሄድ ተነሳ እንዴ?
አዎ።
ምን ነው ገና እኮ ነው ሰዓት።
አይ አይ እሄዳለሁ። በጠዋት ነው መሄድ ያለብኝ። እንዲህ ጉዳይ አለኝ የራሴ።
ኧረ ትንሽ ቡና እኮ ይፈላል። ትንሽ እንጫወት። እኔ ራሱ ማጫወት ነገር አለ ገና።
እንዴ እኔስ እነግርሃለሁ ያልኩህን ነገር መች ነገርኩህ?
መች ነገርሽኝ? እየጠበቅኩ አይደል የሁለታችሁ።
ቡና ሁለተኛ ነው የሚፈላው። አሁን እኮ ነው የጠጣው።
እንጫወት ነው ማጫወት ቁም ነገር አለ። ተረጋጊ እንጂ አንቺ።
እኮ እኔ የማጫውተው ወሬ አለ አልኩህ እኮ።
አሁን ረጋ በሉ። የሁለታችሁንም አዳምጣለሁ። ተራ በተራ ታጫውቱኛላችሁ።
አይ አይደለም፣ ሲጀመር የኛ ቁም ነገር ነው። አንቺ የኛ ቁም ነገር ልናወራ ነው። ጓዳ ገብተሽ የሆነ ምግብ ምሳ ምናምን ስሪ እስከዛ።
ተው እንጂ ለለ ወሬኛ ስርዓትን ያዝ።
ሴት ልጅ ሲጀመር የሚያምርባት ምግብ ምናምን ስትሰራ ነው አይደል?
ነው አዴ ነው።
እኛ
አይ ሳይሆን ባህላችን የሚያዘው ሴት ልጅ አዘጋጅታ ስታቀርብና ከዛ በኋላ ቁጭ ብላ ስትጫወት ደስ ይላል። ወጣም ወረደም ባህላችን ያ ሆኖ ሳለ እናንተ modern ኦች ናችሁ እንግዲህ በራሳችሁ ሂዱ። ምን እናውቃለን?
እንዴ ጠዋት ቡና ፈላ፣ ቁርስ በላን። አሁን ደግሞ አንተ ከመሄድ በፊት እኔ ማጫወት ነገር አለ ብዬ ካለው
አይ በልቼ እኮ በልቼ ባዳምጥ እኮ።
እና እኔ የምልህ አድዬ የምነግርህ ማለት?
አንቺ ምን ሆነሻል? እየቀለድሽ ነው እኔ ማጫወተው ነገር አለ፣ ቁም ነገር ነው የማወራው አልኩሽ እኮ።
እና እኔ ቁጭ ነገር ነው።
አትቀልጂ እንግዲህ፣ የማይሆን ነገር አታውሪ። አሁን ወደ ጓዳ ሂጂ፣ እኛ እንጫወት። ሲጀመር የእኔና የሱ ጉዳይ ብቻ ነው።
እውነት ነው እንጂ ሌላ የለ።
ዳይ።
ይልቅ አዴ ከመሄድ በፊት የምነግርህ ነገር አለ። ባለፈው ህልሙን ትፈታልኛለህ።
መጀመሪያ ተስማሙ።
አይደለም ሲጀመር ቆይ አዳምጪኝ።
ተስማሙ።
ያምሻል እንዴ አንቺ?
ተራችሁን ጠብቁ።
እኮ ማነው መጀመሪያ የቀደመው? ማን ያለ እነግርሃለሁ ያልኩህ?
በመሰረቱ አንቺ ሚስት ነሽ አይደል?
እና እና
እሱ አባወራ ነው። እሱ ነው መቅደም ያለበት።
ለምንድን ነው የሚቀድመው? ይሄ አጉል አባባል ነው፣ የድሮ አባባል ነው።
ይሄ ነው በቃ ችግር።
በእኔ ባህል እንደዛ ነው። እኔ በማውቀው
አንተ እኔ እነግርሃለሁ። ህልሜን መጀመሪያ ይፍታልኝ።
ምን ሆነሻል? በቃ ወደ ጓዳ ግቢ። ያምሻል።
ወደ ጓዳ ግቢ።
አትረብሺ። በቃ እኔ እና እሱ እንጫወት ነው።
አንተ እንዴ ስርዓትን ያዝ። እሺ
ስነ ስርዓትሽን ያዥ። ሌላ ነገር እንዳትናገሪ። ስነ ስርዓትሽን ያዥ።
ራስህ ስርዓትን ያዝ።
እንዴ
እንዴ!
ስርዓት ያዝ።
እኔ ጋሽ ያሉ ብዬ ነው ያከበርኩሽ።
አባት አታከብሩም
ጋሽ ያሉ ብዬ ነው ያከበርኩሽ።
ኧረ
ሰው አንተ በጥፊ ነው ማጠናግርህ።
እኔ ጠፍቻ ሄድኩ። እኔ ፈራሁ። ልሂድ እንዴ?
እንዴ አዲ የሚለውን እየሰማህ
እንዴት አንቺ ወንዱ ልጅ በጥፊ ትይዋለሽ?
እንዴ
በቦክስ ቢልሽስ እሱ?
ለምንድን ነው በቦክስ የሚለኝ?
ለምንድን ነው በጥፊ
እኔ አይደል እንዴ መጀመሪያ ታዲያ የቀደምኩት?
አይደለም።
ያ እንግዲህ እኔ ቀድሜ ተናግሬያለሁ።
በጣም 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 ነው የምትገርሚኝ።
ስለዚህ አይሆንም፣ ተስማሙ። አሁንም ጸጥ ረጭ በሉና ተጨዋውተን
አይደለም እንደዚህ ሲጀመር በጣም ከተናናቅን ቆይተናል። እኔና አንቺ በጣም ስነ ስርዓት አድርጊ፣ አደግሽ ስነ ስርዓት አድርጊ።
እያየከው ነው አንተና አስቀምጠህ
ትልቅ ሰው አስቀምጠን ነው ያለነው። ስነ ስርዓትሽን አድርጊ።
ምንም እኮ ተናገረም። አሁን ስርዓት ያዢ ነው ያለሽ።
እንዴ ምንድን ነው የናቅኩት? አዴ መጀመሪያ እኔ ህልም እነግርካለሁ እነግረዋለሁ የኔን ህልም ይፈታልኝና እናንተ ትጫወታላችሁ ብያለሁ።
በቃ ዝም በይ።
አሁንም እኮ ስርዓት ውጪ ነሽ አንቺ። Order ኡን ጠብቀሽ ሂጂ። በቃ አትጨቃጨቁ። እኔን ቁጭ አድርጋችሁ ለመጨቃጨቅ ነው እንዴ የጠራችሁኝ?
እንዴ መች ተጨቃጨቅን? አንተ ሲጀመር ስርዓት አታውቅም ማለት ሁለተኛ አንተ ራስህ ዝም በል።
ከዚህ በኋላ እንዳታወሪ፣ ዝም በይ።
ኧረ ዝም በሉ እናንተ፣ ስርዓት ያዙ።
ስነ ስርዓት አድርጊ።
አንቺ አንተ ተከባበሩ። በቃ።
እኔ አንተን አክብር
በቃ አመሰግናለሁ።
እንጂ እስካሁን ሲጀመር ሌላ ነገር ውስጥ ገብተን ነበር። የምሬ ነው
ነበረ ግን ቀርቷል። እሱ ተወውና አሁን ማን ይጀምር? አንተ ጀምር።
አይደለም ሲጀመር እኛ የአዋቂ ጨዋታ ነው የያዝነው። በቃ አሁን ወደ ጓዳ ግቢ፣ ተነሽና ወደ ጓዳ ግቢ።
እኔ እየሰማኸው ነው እንዴ?
እያዘዝኩሽ ነው። ዳይ
እሺ ነው እሺ እሺ ነው የሚባለው።
ወደ ጓዳ ግቢ።
እንዴ አንተ በእናንተ ዘመን እኮ አይደለም የሚኖረው። አሁን እኮ ዘመኑ ሰልጥኗል እኮ። እንደ ህፃን ልጅ ወደ ጓዳ ግቢ ሲለኝ እሺ በይና ሂጂ ትላለህ እንዴ?
ባህልን ማክበር የግድ ነው።
አንተ አናትህን ነው በዚህ በፈልጠ እሺ።
ኧረ
አንተ ያማል እንዴ?
አንተ ጉድ እኮ ነው ጎበዝ። በቃ okay፣ ቻው፣ ደህና ሁኑ። እኔን
በጣም አድዬ እያየሃት ነው አይደለ?
እኔን ቁጭ አድርጋችሁ ለመደባደብ በጣም እኮ የሚገርም እኮ ነው።
ሊደበድበኝ መጣ።
በጣም እኔ ራሴ ተዋረድኩ ማለት እኮ ነው። በጣም በጣም
አንተ ግን ጤነኛ ነህ?
የሚገርም ነው። የሚገርም ነው። የሚገርም ነው። በቃ አሁን ወደ ቁም ነገሩ እንመለስና አንተም አንቺም ስርዓታችሁን ያዙ፣ የምታጫውቱኝን አጫውቱ። ከዛ በኋላ ሌላ እንቀጥላለን ካላችሁ እሄዳለሁ።
ኧረ ለምን አድዬ ሲጀመር ተጫውተህ ቀስ ብለህ ትሄዳለህ። ግን በጣም እውነት
በእናንተ ባህሪ እንዴት ሆኜ ቀስ ብዬ እሄዳለሁ? ጭቅጭቅ ለዱላ ትራሱ ምንድን ነው? ቦክስ የቦክስ ምልክት ነው።
እንዴ አናዶኝ እኮ ነው።
ትንሽ እሺ፣ ቀጥል አንተ።
አይ እኔ ሲጀመር እሷ ባለችበት የሚነገር አይደለም። እኔ
የሚባል አለ እንዴ? አንተ ምን አይነት ነገር ነው የምትለው?
ልክ ነው። ሚስጥር ከሆነ ዞር በይ።
እኛ እናወራበት። እባክሽ እባክሽ፣ አንቺ ሴትዮ እባክሽ ተይኝ። በቃ ግቢ ወደ ጓዳ ተነሽ ግቢ፣ ተነሽ ግቢ።
አንተ የምርህን ነው?
እኔ ሌላ ነገር ውስጥ አትክተችኝ ዛሬ።
ምን ነገር ውስጥ ነው የምትገባው?
ተነሽ ግቢ ወደ ጓዳ በቃ።
ኧረ እባክህ ስርዓትን ያዝ እሺ። አንተ ዛሬ ምን ፈረደብኝ እንዳትል።
ቀዝቀዝ በይ ልጄ።
እኩል እኮ ነው የምትመልሰው ከእኔ ጋር።
ለወንድ ልጅ እንደዛ አይባልም። ወንድ ልጅ እኮ ይናደዳል። ወንድ ልጅ ማክበር ነው። ስለዚህ
አንተ ጭራሽ አጽዬ ለእሱ ትደግፋለህ እንዴ?
አይደለማ
እናንተን አስቀምጦ ከፍ ዝቅ አድርጎ እየተናገረኝ አንተ ለእሱ ትደግፋለህ?
ማክበር አለብሽ ባልሽን ነው መጀመሪያ አክብሪ።
ኧረ እሷ ከየት መጥቶ ሲጀመር?
ከዛ በኋላ ትእዛዙ ተግባራዊ ይሁን።
ከየት
ሳትከባበሩ እኮ አባትን መጥራት ደግሞ ኃጢአት ነው ራሱ በደልም ነው።
አይ እኔ በጣም ይቅርታ፣ በአንተ ቤት እንደዚህ መጣላት አልነበረብንም። በጣም ይቅርታ።
ይህንን እወቁ መጀመሪያ እሺ። አሁን ለማንኛውም
ግን ሁኔታዋ ደግሞ በጣም ነው የሚያናድደው።
አንተ አሁንም ዝም በል ስርዓትን ያዝ።
በቃ ዝም በይ። ከዚህ በኋላ ሌላ ነገር ውስጥ ነው የምንገባው።
ኧረ እባክሽ ቤተልሔም፣ ኧረ እባክሽ አይገባም፣ አይኮነን አለ ትግሬ። ዋ ነግሬሻለሁ።
ምን አድርግኝ እንደሚል እኮ።
አክብሪ ነው የሚለው፣ ሌላ ምን ይላል?
ትንሽ አሁን ሌላ ነገር የምትሰሪው ነገር የለም ኩሽና?
አንተ ምን ኩሽና ነው የምትለው?
እንደ ሴት ልጅ እስኪ ግቢ ይመርብሽ።
አንተ ግን ተው ግን ዛሬ ቀን ተው ግን ዛሬ ቀን
እስኪ ይመርብሽ። ጉድ ጉድ በይ እስኪ ቡና ምናምን አፍዪ ሂጂ።
ተው ግን ዛሬ ቀን።
እኛ ትልልቅ ሰዎች ነን እንጫወትበት።
እና እኔ ህፃን ልጅ ነኝ እንዴ? አንተ እኔ ህፃን ልጅ ነኝ? እሱ ዝም ብሎ እኔን ስላሰደበ ከአንተ መናገር አለብህ?
አይደለም፣ አላሰደብኩም እኔ።
ተሳአልክ እንጂ አንተ ለሱ እድል ሰጠክ እንጂ ሲናገረኝ ለእኔ እኮ ነው መደገፍ ያለብህ።
No። ተከባበሩ ነው። እኔን ነው መደገፍ ያለብህ።
እና ታዲያ የኔ አባት አይደለክ እንዴ?
ለምንድን ነው አንቺ ኧረ በስመ አብ፣ እንደዛማ ለእሱም አባቱ ነኝ፣ ለእሱም አባቱ ለሁለታችሁም
እና ታዲያ አንተ ሊደበድበኝ ሲነሳ ልክ ነው ጓዳ ግቢ ትላለህ።
ያ ደም ፍላት ሊኖር ወንድ ልጅ ይናደዳል። በዛ ሰዓት ከፊቱ ዞር ነው።
ስለዚህ ልክ ነው። እኔ ሊሄድላችሁ አይ ጥሩ ነው።
መጀመሪያም እኮ ሂጂ እኮ ነው ያልንሽ።
መጀመሪያም ሂጂ ነው ያልኩሽ።
አይ ጥሩ ነው በቃ ተው፣ በእናትህ ተው። እሺ።
በቃ አትናደጂ፣ በተራሽ ትመጪያለሽ።
አንተ ግን ችግር አለብህ።
እንዴ አንቺ አንቺ ተይ!
ልቀቀኝ፣ አልለቀውም። ልቀቀኝ በእናትህ።
ኧረ ተው፣ ሌላ ሰው ነው ጥሩ፣ ሌላ ሰው።
አንቺ እንዴት መሰለሽ?
ተይ፣ ማን ሂጂበታለሽ? ልቀቅ፣ አንተ ልቀቅ፣ ልቀቅ፣ በቃ ልቀቅ፣ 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 በቃ በቃ ተው ተው፣ ሂጂ አንቺ ሂጂ። ይኸው አደማሽው በቃ።
ምን አይነት ነገር አለ? በስመ አብ። በጣም በጣም ይቅርታ ጋሼ።
ኧረ ችግር የለም ግን እንዲሁ ነው የምትኖሩ?
ኧረ እንዴ በስመ አብ። እኔ በጣም በጣም አስቸግራኛለች።
ነውር ነው፣ በጣም ነውር ነው፣ ነውር ነው፣ ነውር ነው።
ነይ ነይ፣ አሁን ጋሼን ይቅርታ ጠይቂ ነይ።
አንተ ዝም በል ዛሬ፣ ዛሬ ዝም በል፣ በእጄ ሰበብ ትሆናለህ።
ዝም በል
እኔ ልውጣ። ቆይ እሺ፣ ሰበብ ከመሆኑ በፊት
ጭራሽ እኮ ዘራፍ ማስፈራሪያ ሁሉ አለው። የሚገርም። ነይ አሁን ጋሼን ይቅርታ ጠይቂ።
አንተ ስርዓትን ያዝ። አባቴ ፊት፣ በአባቴ ፊት እሱ ራሱ መች ተነስቶ አገላገለ። እንድደበደብ አይደለ? ይኸው አንገቴ ራሱ አይንቀሳቀስም።
ሐኪም ቤት ትሄጃለሽ። በቃ
እንዴ ሐኪም ቤት አንተ ቀልድ ነው የሚመስልህ አይደል? አዴ
በቃ አሁን አልፏል እና ያለፈውን ተይ አትቀስቅሱ። አሁን የሚቀጥለውን አድርጊ የተባልሽውን አድርጊና ከዛ ወደሚቀጥለው እንሄድ።
ይቅርታ ጠይቂ በቃ።
አንተ
የኔና አንቺን ነገር
ይቅርታ መጠየቅ ያለብህ እኮ አንተ ነህ።
የኔና አንቺን ነገር ቀስ ብለን እንፈታለን። አሁን ጋሽን ይቅርታ ጠይቂ።
እኔ አባቴ ነው። ለምንድን ነው ይቅርታ እኔ እኮ ምን አደረኩ?
እኔ ጠይቄያለሁ። እኔ ጠይቄ
አንተ ራስህ እኮ ነህ ሲጀመር እንትን የምትለኝ።
እንዴ አንቺ አሁን ስርዓት ይዘሻል ማለት ነው
እንዴ? ለምን ታዲያ ይናገረኛል?
እና መራገጥ አለብሽ።
ገና በጥፊ እንደዚህ ይዤ በቦክስ እንትን እለዋለሁ።
እሱ እኮ እኔን አክብሮ ነው እንጂ አንቺን ፈርቶ አይደለም።
ለምን ይፈራል? እኔ ስርዓቱን ይዞ ነው የሚኖረው። አሁን አንተን ስላየ ነው። አንተ ልቀቅ እኔን ዛሬ።
ኧረ ጉድ!
እንዴ
በል ዞር በል ልሂድ እኔ በቃ።
ለምን አንተ ተቀመጥ
አንቺ እኔ ፊት ባህሉን እያጎደልሽ ተቀመጥ ትያለሽ እንዴ?
እንዴ? አንተ እኮ ስላላየክ ነው እንዴ። በአንተ ፊት ይናገረኛል። እኔ በአንተ ፊት መናገር አለበት እኔ
ጥሩ ነው። አንተ ነው ያባለካት
እንዴ እኔ ስርዓት እንዴት ስርዓት እንዳለኝ ታውቃለህ እኮ አንተ እንዴት
አንተ ነው ያባለካት በቃ በመሰረቱ። ስለዚህ ጥሩ አይደለም። እንደዚህ አይነት ነገር ውስጥ ደግሞ አትጥሩኝ። እኔ በቃ አሳልፊ።
በጣም በጣም የምትገርሚ ሰው።
አንተ ታወራለህ እንዴ?
በቃ ዝም በይ።
ታወራለህ እንዴ? ዝም በይ ትላለህ እንዴ? አንተ ምንድን ነው ፍላጎትህ?
ጋሼን የሚያክል እንግዳ ጠርተሽ እዚህ እንደዚህ ማድረግ
እሱ እያየ እኮ ነው። አንተ ምንድን ነው እያደረገ ያለው? አዴ ልክ ነው እሱ የሚያደርገው?
በቃ ዝም በይ።
ልክ ነው የሚያደርገው?
ልክም ሆነ አልሆነም በእንደዚህ አይነት ሂደት መቀጠል አትችሉም ነው የኔ አባባል።
ምንድን ነው ማንችለው እንዴ?
አትችሉም።
ንግግሩ አንተ ሲጀመር እንዴት ነው ግን የሚሰራ?
አንቺ ስነ ስርዓት
አንተ ልቀቀኝ።
እናንተ በቃ ልቀቅ፣ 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 ሂድ፣ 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 በቃ ሄድኩኝ በቃ።
ቆይ አንዴ እባክህ።
ቆይ አዴ፣ ቆይ አንተ ቆይ።
እኔ ፊት እንደዚህ ትደባደባላችሁ?
እና ለምን ይነካል?
ባለጌ ነሽ አንቺ። ሂድ፣ አንተም ዞር በል። ኧረ ገብርኤል መጣ። ኧረ በስመ አብ። አንቺ እኔን የጠራሽኝ እኔ ፊት ለመደባደብ ነው?
እና ለምን ይነካኛል እሱ?
ባልሽ እኮ ነው መቀጥቀጥ።
ቢሆን
ኧረ በለው በቃ አንተ አድርግላት እሺ።
አንተ ለእሱ ነው የምታግዘው ሲጀመር።
የኔና እሷን ነገር ቀስ ብለን
ቀስ ብላችሁ ትፈታላችሁ። ለማንኛውም ግን አንቺ ባለጌ ነሽ እሺ። በአባትነቴ ወስኛለሁ። ጥፋተኛ ነሽ። አንተም ትዕግስት አድርግ፣ እንዳደረግከው ሁሉ ቀጥል በዚሁ ትዕግስት።
እንዳየው ነው።
በተረፈ ሰላም ያርጋችሁ፣ ሰላም ሁኑ።
ትንሽ አትጫወትም? ቆይ ቡና ይፈ
ኧረ አልጠጣም፣ የእሷን ቡና አልጠጣም። በጣም
አንተ ጭራሽ ለባል ትደግፋለህ?
እደግፋለሁ።
እኔ ልጅህን አሳልፈህ
አሁን አንቺ እስቲ እንትን በይና ጎድ ጎድ በይና ቢያንስ ተጫውቶ ቡና ጠጥቶ ሂድ እባክሽ። አሁን እንኳን ይመርብሽ።
ዝም በል አንተ።
ዝም በይ።
ምንድን ነው? ቆይ አንቺ እኔ እንዳልበላ ነው ፍላጎትሽ? እኔ እኮ ግራ ገባኝ።
አይ በቃ ቁጭ በልና ትንሽ ተጫውታ ትሄዳለህ። በቃ
አይ የለም በቃ ልሂድ ልሂድ። እግዚአብሔር ይስጣችሁ፣ ተባረኩ፣ ብሩክ ሁኑ።
አንተን አስቀምጠን እንግዲህ በጣም ይቅርታ።
ምንም አይደለም። ምንም ታርማላችሁ ወደፊት በሚቀጥለው
ለእሷ ምከራታለኝ።
በሚቀጥለው
እንደውም በጣም ነው የምታገሳት።
በጣም
በጣም ነው የምታገስ። ከዛሬም ብዙ ነገር ችዬ ነው ያለሁት።
አይ አየው እኮ የእሷን አይቻለሁ፣ የእሷን አይቻለሁ።
አንተ ቆይ ልጅህን አሳልፈህ ነው የምትሰጠው?
እንዴ ደብድብኛ፣ ኧረ ደብድብኛ እኔንም።
ቤተሰቦቻችን እንግዲህ አንድዬ እኛ የቀልዳችን ነው፣ አንደባደብ ምን አንልም። Prank አድርገን ነው። Prank ታውቃለህ? እዛ ካሜራ አለ አየኸው ላይ ተለጥፎ ያኛ
አየው።
Prank ነው እና እኛ ተደባድበንም ተመታተንም እጅ ተነሳስተንም አናውቅም። ቤተሰቦቻችንን ለማጽናናት ነው።
በጣም ይቅርታ እንግዲህ አንተን
ኧረ ምንም ችግር የለም። Galatoomaa።
እናመሰግናለን። ቤተሰቦቻችን እንግዲህ የዛሬው prank ይህንን ይመስል ነበር።
ደህና ሁኑ። በጣም ደስ ይላል እውነት። የትኛዋ ናት እንትኗ? አሀ እሷ።